ከእግዚአብሔር አብና ከአብ ልጅ ከኢየሱስ ክርስቶስ ጸጋና ሰላም ብዙ ምሕረትም ከእናንተ ጋር ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? ይሄ የብንት ጥበብ መርሃ ግብራችን ነው። በጥበብ ስለ ጥበብ የምንናገርበት እግዚአብሔር ስለዚህ ጊዜ የተመሰገነ ይሁን። ይህንን በጎ እድል ቅዱስ አባት ሰጥቶናል። እንግዲህ ቆይታ እናደርጋለን ባለን ጊዜ ውስጥ። ስለ ቅኔ ባለፈው እያወራን ነበር። የአብዬ መንግስቱ ለማን አንድ ንግግር አድምጠን ነበር፣ ታስታውሳላችሁ። ግጥምና ቅኔ ልዩነቱ ምንድን ነው የሚለውን ተመልክተንበት ነበር። ምንድን ነው ግጥምና ቅኔ ልዩነቱ? ሳምንት ዕለት እንደተከታተላችሁት ነው። ቅኔስ በመጽሐፍ ቅዱስ እንዴት ነው የሚገለጠው የሚለውን እየተመለከትን ነበረ። ምስጋናን ለእግዚአብሔር የሚሰዋውን መስዋዕት የከንፈርን ፍሬ እርሱን ቅኔ ያለ መጽሐፍ ቅዱስ እንደሚጠራው እየተነጋገርን ነበር። ስለ እርሱ ቅኔ መጽሐፍ ቅዱስ ላይ ስላሉ ቅኔዎች፣ ቅኔ የተባሉ ስለሚጠሩ ሌሎች ቅኔ ያልሆኑ ቅኔዎችም እንነጋገራለን፣ ቆይታ እናደርጋለን። እግዚአብሔር ስለሚኖረን ቆይታ ስሙ የተመሰገነ ይሁን። እስቲ አንድ ግጥም አንድ ቅኔ ተከታትለን እንምጣ። የተወደደ ጊዜ፣ መልካም ቆይታ።
ጥቂት ዝምታ። እዚህ የጨረቃን መጥቆር በግፍንዝርት ፈትሎ የፍም ቀለም ኩለት የሰማዩን ሳሎን ፈገግታን አክስሎ ሕይወትን ይምላል ዙሮቷን ላይደግም ጌታዋን አቁስሎ የመቃብሩን ቋት ድንጋይ አንከባሎ ሕይወትን ይመኛል። ከፊሉ በጭንቀት፣ ከፊሉ በቁጭት፣ ከፊሉ በፍርሃት፣ ከፊሉ በትዝብት ሁሉም ዝም ብሏል። ሕይወትን ይመኛል። እጅ እግሩን አጣምሮ ሰንበትን ያከብራል። እረፍትን አሳደው ሰንበትን አሳደው ንጹሕን በመግደል በጨቀየ አእምሮ ንጹሕ ሰንበት ማክበር ምን አይነት ስሌት ነው? ምን አይነት መታወር! በድቅድቅ ጽልመት ውስጥ ፍርሃት በወረረው የሰላምን አባት ከመንደር ውጭ ገሎ መቃብር ከድኖበት ሰላምን ፍለጋ ባንካሳ ልብ መሮጥ ምን አይነት ጉድለት ነው? ወይ አለማስተዋል፣ ወይ አለማስተዋል፣ አወይ መተላለፍ፣ አሳራፊን ገሎ ለማረፍ መሰለፍ። ደግሞ እኮ የሚገርመው አረፍን አሉ እንጂ ልባቸው ይመታል። ቢነሳስ እያሉ ኮሽ ባለ ቁጥር እየደነበሩ ጥበቃ ቆመዋል። ወይ አለማስተዋል። እዚህ ደግሞ ሀገር ዝም ብሏል፣ ቀየው ረጭ ብሏል። የሕይወትን ማበብ የሰማዩን ጥበብ የእነሱ ዝርግፍ ጌጥ መታያ ልብሳቸው ፀሐያቸው ጠልቋል። የረፍታቸው ወደብ ሰንበታቸው ጠፍቷል። እዚህም ጸጥ ብሏል። ይቤዠናል ያሉት ያድነናል ያሉት በሕቱም መቃብር ድንጋይ ታትሞበት በምን ኃይል ይጽናኑ ኃይላቸው ተቀብሯል። አፋቸው ዝም ብሎ ፍራቻ ሸብቦት ያበበች ተስፋቸው መክሰም መጀመሯን የልባቸው መፍራት እያየለ መጥቶ ጩኸቱን አፍኖት የእውነት ዝም ብለዋል። ወይ አለማስተዋል። አብሯቸው እያለ የነገራቸውን አሁን ቢያስታውሱ እነሱም ተጽናንተው ሕዝቡን ሊያረጋጉ እንደተናገረው ይነሳል እያሉ ወዲያው በተነሱ። አለማስተዋል። ይሄው እዚህ ደግሞ ምድር አንገት ደፋች፣ ሐዘኗ በረታ። ምድር አንገት ደፋች። ከደ የሚያነጻት በአባቱ የተቀባው ለክብሯ የመጣው በሸንጎ ገትራ በመስቀል ወጥራ በመቃብር ጥላው እንዴት ትበልቀና፣ እንዴት ትበልቀና። የኃጢአቷን ቋጥኝ ሊያንከባልልላት የመጣውን ልዑል መሲሁን አሳዳው እንዴትስ ትጽናና? ምድር አንገት ደፋች። ከላይኛው መንግስት የመጣውን ንጉስ ንጉሱ አልወደደም። በግዛቱ ክልል ቢታይ አንድ ንጹህ ቦታ እንኳ የለውም። በበረት ተወልዶ ያለ ቤት ኖሮባት ከመንደር ውጭ ወጥቶ ተሰቅሎ ሞቶባት በውሰት መቃብር ረፍቶ አረፈባት። እንዴት ቁማ ትሂድ? እንዴት ቁማ ትሂድ? ምድር አንገት ደፍታ ቀየው ረጭ ብሏል። መነጋገሪያውን ከበር ውጭ ሰቅሎ በህብረት ቀብረዋል። ሀገር ዝም ብሏል። በግፋቸው ፈትለው የሰሩትን ጽልመት ከታች ላይ ደክመው እነሱ የሸመኑት የጭካኔ ጥለት በድፍረት እንስራ ለቅዳሜ እጥበት ዓርብ የጠለቁት የንጹሕ ደም መዓት አፋቸውን ይዞ ሀገሬው ዝም ብሏል። ነገር ግን ዓርብ እንዳለፈው ቅዳሜም ያልፍና እሁድም ይነጋል፣ ይነጋል፣ ይነጋል። ለእኒያ ለገደሉት ይነጋባቸዋል፣ ለሚወዱት ግና ይነጋላቸዋል። ይነጋል፣ ይነጋል።
እንግዲህ ቅኔን በተመለከተ ጠቅላላውን ቅኔ ስናይ ባለፈው የድል ነሺ ቅኔን ወይም የድል ቅኔን፣ የለቅሶ ቅኔን ተመልክተን ነበረ። በሀገራችን ያሉ የለቅሶ ቅኔዎችን እያየን ነበር። መጽሐፍ ቅዱስ ላይ ሰቆቃወ ኤርምያስን ጭምር ሌሎችንም የለቅሶ ቅኔዎችን እየተመለከትን ነበር። የድል ቅኔዎችን እንዲሁ ተመልክተናል። የነዲቦራንም ቅኔ እንደዚሁ አይተን ነበር። ሌላው የፍቅር ቅኔ አለ። የፍቅር ቅኔ መጽሐፍ ቅዱስም ላይ እንደዚሁ ያለ ነው። የፍቅር ቅኔ እንግዲህ ስለ ፍቅር ዓለም በሙሉ ስለ የትኛው ፍቅር እንደምትል አይታወቅም እንጂ ሁልጊዜ የምታቀነቀንለት ትልቅ ጉዳዩ ቢኖር ፍቅር ነው። በጣም ብዙ ጊዜ ይቀነቀናል። ዘፈን ላይ በብዙ ዘፈኖች ፍቅር ዋና አጀንዳቸው ሆኖ ይታያል። የሚታወቅ ነገር ነው። ስለ ፍቅር ቅኔ ማብራሪያ የማያስፈልገውም። የመጽሐፍ ቅዱሱን እኔና የፍቅር ቅኔ እዚህ መጽሐፍ ቅዱስ ላይ ያለውን የፍቅር ቅኔ ብንመለከት የሰሎሞን መዝሙር ከመዝሙሮች ሁሉ የሚበልጥ መዝሙር የተባለለት የጠቢቡ ሰለሞን መዝሙር። እንግዲህ ስለ ጠቢቡ ሰለሞን ብዙዎቻችን እናውቃለን። ጥበበኛው ሰለሞን በዝማሬ እግዚአብሔርን እንዴት እንደሚያከብር እናስታውሳለን። ብዙ ጥበብና ማስተዋል የተሰጠው ሰው ነው። ከጥበብ ጋር በተያያዘ ሌላ ጊዜ በምናወራቸው ቆይታዎች ስለ ሰለሞን ብዙ የምንለው ነገር ይኖረናል። ከሰለሞን የሚበልጥ እዚህ አለ የምንልበት ቀን ይመጣልና ያን ቀን በዛ ፕሮግራም ስለ ሰለሞን ብዙ ነገር የምንለው ነገር ይኖረናል። ለአሁን ግን መኃልየ መኃልይ ዘሰሎሞን መመልከት እንችላለን። መኃልየ መኃልይ ዘሰሎሞን ከመዝሙር የሚበልጥ መዝሙር የተባለለት መዝሙር ነው። ይህ መዝሙር የፍቅር ቅኔ ነው። ብዙ ምሁራን በዚህ ቅኔ ላይ የየራሳቸው አመለካከት አላቸው። ብዙ የሚሉት ነገር አለ። ምንድነው? ለቤተ ክርስቲያንና ለክርስቶስ ነው የተጻፈው የሚሉ ምሁራን አሉ። ደግሞ ለእስራኤልና ለእግዚአብሔር ነው የሚሉ አሉ። ሌሎቹ ደግሞ ለሰለሞን ለአንዲት ለሚወዳት ሴት ብቻ የተነገረ መልእክት ነው፣ የፍቅር ቅኔ ነው፣ ለእሷ ብቻ የተቀኘው ቅኔ ነው ብለው ይላሉ። የሆነው ሆኖ ቅኔው የፍቅር ቅኔ ነው። የሆነው ሆኖ ይህንን ቅኔ ስንመለከት ሰለሞን የጻፈበትን የስነ ጽሁፍ ይዘት ብትመለከቱ ምንም የሚወጣለት አይደለም። በጣም ያስገርማል። ተለዋጭ ዘይቤን እየተጠቀመ ምን አይነት ቅኔ እንደተቀኘ መመልከት እንችላለን። ሚዳቋን ያነሳል፣ አበቦችን ያነሳል። ተለዋጭ ዘይቤ እየተጠቀመ የሚገልጥበት መንገድ፣ ፍቅርን የገለጠበት መንገድ ይገርማል። ብዙዎች ለእስራኤልና ለእግዚአብሔር ነው የሚሉ ሰዎች እግዚአብሔር እስራኤልን ምን ያህል ይወዳት እንደነበረ፣ ለእስራኤል ሕዝብ ለሕዝቡ ያለውን ፍቅር ለማሳየት ያ ክፍል ተጽፏል ብለው ያምናሉ። ለቤተ ክርስቲያንና ለክርስቶስ ነው የሚሉ ደግሞ የሙሽራውንና የሙሽሪትን ፍቅር በዚያ ውስጥ በጥልቀት በደንብ ማየት ይቻላል ብለው ያምናሉ። ዞሮ የፍቅር ቅኔ ነው። ከዚህ የፍቅር ቅኔ ጋር ተያይዞ የሰርግ ቅኔዎችን እናነሳለን። በሀገራችንም አሉ ብዙ የሰርግ ቅኔዎች። ለሰርግ ላይ በግዕዝም በአማርኛም ኢትዮጵያ ውስጥ ቅኔ የተለመደ ነው። ብዙ ሰርጎች ላይ አብሶ ያገቡት ሰዎች ከቤተ ክህነት ጋር የተገናኘ ነገር ካላቸው ወይም ደግሞ ያገቡት ሰዎች ካህናት ከሆኑ ወይ እንደዚህ አይነት ነገር ሲሆን በግዕዝ ቅኔ እንደውም ይታወቃል። የአማርኛ ግጥምም ይገጠማል ለሰርግ ለሙሽራውና ለሙሽሪት። ሙሽራው ለሙሽሪት፣ ሙሽሪቱ ለሙሽራው ከምትቀኘው ውጪ ሌሎች ሰዎች ደስታቸውን የሚገልጡበት ቅኔ አለ። እንግዲህ የፍቅር ቅኔ ላይ የፍቅር ግጥምን ስናይ ሙሽሪቷ ወይም ሙሽራው ለባሏ ያላትን ወይም እሱ ለሚስቱ ያለውን ፍቅር የሚገልጥበት የግጥም አይነት ነው። ቅድም መኃልየም ላይ ያየነው የሁለቱን የፍቅር ጥልቀትና ግለት በደንብ የሚያሳይ ነው እና እኛም እንዲሁ የፍቅር ቅኔ ያለን። መቼም ቅኔን ብለን ስናነሳ በመጀመሪያ ተቀኙለት፣ እንቀኝለት፣ ቅኔ ይገባዋል፣ ምስጋና ይገባዋል ብለን ስንነሳ ቅኔ ለአንዱና ለአንዱ ብቻ እንደሆነ ባለፈው አውርተናል። የቅኔያችን፣ የምስጋናችን፣ የአምልኳችን ማዕከሉ ኢየሱስ ክርስቶስ እንደሆነ አውርተናል እና የፍቅር ቅኔ ለማን እንደምንቀኝ ግልጽ ነው። ወረት ለሌለበት፣ ፍቅሩ ለማይሸረሸረው፣ እኛ ለያዝነው ሳይሆን እሱ ለያዘን ለአንድያችን ለኢየሱስ ክርስቶስ ፍቅር አስገድዶት ከሰማይ ወደ ታች ከክብር ወደ ውርደት በፍቅር ምክንያት ለመጣው ለእርሱ ቅኔ ያላት ቤተክርስቲያን እና ይህንን የፍቅር ቅኔ ቤተክርስቲያን ለሙሽራዋ ትቀኛለች። እየጠበቀችው እየናፈቀችው እንዴት እንደወደዳት ለማሳየት ይህን የፍቅር ቅኔ ሳትታክት ትቀኛለች። አንድ ግጥም ላንብብላችሁ። ፍቅር ይዞኛል ይላል። ፍቅር ይዟችኋል? ይዟችኋል ወይስ ይዛችሁታል? ቃሉን አሻሚ ቃል ነው አይደል? ይዞኛል የሚለው ቃል ብዙ ጊዜ ሰው ፍቅር ይዞኛል ሲል ፍቅር ውስጥ ነኝ ለማለት ይመስላል። ይሄንን ቃል ሲጠቀምበት እንደዚህ ነው በተለመደው ሁኔታ። ከዚህ ለየት ብሎ ፍቅር ይዞኛልን ስናየው ኢየሱስ ፍቅር ነው። ያ ፍቅር እኛን ይዞናል። ያዢው እሱ ነው። እኛ ከያዝነው ታውቃላችሁ፣ የእኛ ክንዶች ይላላሉ፣ እንለቀውና እንወድቃለን። የያዘን እሱ ሲሆን ግን ተጣብቀናል፣ መላቀቅ አንችልም። መጽሐፍ ቅዱሱ እንዲህ ይላል በዚህ በአንደኛ ዮሐንስ ምዕራፍ 4 ቁጥር 10 ላይ ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ፍቅር ይዞናል ስንል እኛ እግዚአብሔርን እንደወደድነው አይደለም። እግዚአብሔር እርሱ እኛን እንደወደደን አንድ ልጁን ለኃጢአታችን ማስተሰሪያ ይሆን ዘንድ እንደሰጠን ፍቅር እንደዛ ነው። እና ፍቅር ይዞናል ስንል ከያዡ ከያዘን አንጻር ነው። ግጥም ላንብብላችሁ። ፍቅር ይዞኛል፣ መያዝስ ይዞኛል፣ ከፀሐይ ነው የያዘኝ፣ ከፀሐይ ከፀሐይ ይቺን ፀሐይ እንኳን ይቺን ፍጡሪቱን እጅግ ወዳታለሁ። ወደ አመሻሽ ላይ ልትሄድ ስትል ሳያት እንዲህ እላታለሁ፣ ሰማዩ ደም ይምሰል፣ ሰማዩን ፍም አርጊው፣ ሰማዩን አንድጂ፣ ባይሆን እንደዚህ ዋይ ግን የትም አትጂ። ይሄ ነው የሚያምርብሽ የምልሽን ስሚ፣ ሊመሽ ሲል አትክጂኝ፣ ከመግቢያሽ ላይ ሆነሽ ፈገግ ብለሽ ቁሚ ብዬ እላታለሁ። እሷ ግን ለድቅድቅ ትታኝ ስትኮበልል እታዘባታለሁ። እኔን ግን የያዘኝ ከፀሐይ ጋር ሳይሆን ከፀሐይ ፀሐይ ነው። ከአማናዊው ፀሐይ ውዴ ካንተ ጋር ነው። ደመና አሸንፎ ከማትጨፍነው ጋር፣ ደመና የእግርህ ትቢያ ከሆነልህ ጋራ፣ የአይኖቼ ሰማይ በሐዘን ሲያዘንቡ ዝም ከማትል ጋር፣ አመሻሹን አይተህ እኔን ለጨለማው ትተህ ከማትጠልቀው ቀራኔው ላይ ወጥተህ በፍቅር ካየሁ ነፍሴ አንተን ከሞቀው ፍቅር ፍቅር ይዘኛል። የተያዝኩኝ እኔ የያዝከኝ ራስህ፣ ከፍቅር ነው የያዘኝ ከፍቅር ከራስህ። ታዲያ አንተ ፍቅር እንዴት እንዴት ያዝከኝ ብዬ ልጠይቅህ አስብ አስብና መልሱን አግኝቻለሁ። እንዲሁ የሚል ቃል ቀድሞ ሰምቻለሁ። ወድሃለሁ ስልህ ቃላት ያጥርብኛል፣ ለቋንቋ ትከሻ ይሄንን እውነቴን መስጠት ይከብደኛል። ጠለቅ ብዬ ሳስብ ትርቅብኛለህ፣ ካምሮ ያልፈሃል። ደግሞ እጅግ ቅርቤ ነህ፣ አሁን በልቤ ላይ ዙፋን ዘርግተሃል። ግን ፍቅር ይዘኸኛል፣ አሁን ፍቅር ውስጥ ነኝ። ያኔ ስጠይቀኝ ብዙ ስታንኳኳ ስትቆም ከበሬ ሳልረዳህ ኖሮ እንዲህ እንደ ዛሬ በደም የጻፍከውን ደብዳቤ ንቄያለሁ፣ ያን ጀርባ እንኳ እያየሁ ጀርባ ሰጥቻለሁ። አሁን ፍቅር ውስጥ ነኝ። አዎ ፍቅር ውስጥ ነኝ። ፍቅር ይዘኸኛል። በደምህ ሸፍነህ ለእኔ የሰጠኸኝ ምህረት የሚሉት የፍቅር ስጦታ የብቻህ አድርጎኛል። ከመስቀል ላይ ወጥተህ የዘረጋህልኝ በልቤ ያሰርከውን ቀለበት እያየው በማይጠፋ ቀለም በማይሰረዝ ደም የፈረምክልኝን ውሌን እያስተዋልኩ ለፍቅር ተለየው። አንተ የኔ ፍቅር ቃልህ ከቃል ያልፋል፣ ትርቅብኝና ልቤ ሩቅ ይቀዝፋል። ደግሞ ከጎኔ ነህ፣ እጄ እጅህ ላይ ያርፋል። አንተ የኔ ትሁት ይህን ሳስብ ጊዜ ቃል ለማይገልጥህ ቃል ሌላ አዲስ ቃላት ፍጠርልኝ ልልህ ልማጸን ያምረኛል። ደመናን አዝዤ ከአንደኛው አድማስ ጥግ የተለየ ቅኔ መዝገን ይዳዳኛል። ሰማይን ብራና ዝናማትን ቀለም አድርግልኝና ትልቁ ሰማይ ላይ አረ ወድሃለሁ ብዬ ልጽፍልህ ፍቅርህ ይቃጣኛል። አንተ እኔን ወደኸኝ ሙሽራ ስታደርግ መራጩ አባትህ ነው። አንተ እኔን ወደኸኝ ሙሽራ ስታደርግ መራጩ አባትህ ነው። የነማን ወገን ነሽ ብሎ አይጠይቀኝም፣ ዘር አስቀይሮኛል፣ ዘሬ ከራስህ ነው። ምን አላት አይለኝም፣ ድህነቴን ያውቃል፣ ባዶዬን አይቶኛል። ስለዚህ አንተን ጥሎሽ አድርጎ ሰጥቶኛል። ይሄን ሳስብ ጊዜ ቃል ለማይገልጥ ቃል ሌላ አዲስ ቃላት ፍጠርልኝ ልልህ ልማጸን ያምረኛል። ደመናን አዝዤ ከአንደኛው የአድማስ ጥግ የተለየ ቅኔ መዝገን ይዳዳኛል። ሰማይን ብራና ዝናማትን ቀለም አርግልኝ ይልና ትልቁ ሰማይ ላይ አረ ወድሃለሁ ብዬ ልጽፍልህ ፍቅርህ ይቃጣኛል። ፍቅር ይዞኛል። እግዚአብሔር ይመስገን። እንግዲህ ይሄ በፍቅር ለተያዘ የሚሆን የፍቅር ቅኔ ነው። ፍቅር ይዟችኋል። ፍቅር የሆነው ኢየሱስ ክርስቶስ እርሱ እንደያዛችሁ ታምናላችሁ። እርሱ ክንዶች ላይ እንዳላችሁ ታምናላችሁ። በኪዳን እንደታሰራችሁ ታምናላችሁ። ይሄንን ያመነች ነፍስ፣ ይሄንን ያመነችን ቤተክርስቲያን የፍቅር ቅኔ ያላት ለምትጠብቀው ለሙሽራዋ እግዚአብሔር ይመስገን። ሌላው ቅኔ እንግዲህ ባለፈው የድል ነሺ ቅኔ፣ የለቅሶ ቅኔን፣ አሁን ደግሞ የፍቅር ቅኔን ተመልክተናል። ደግሞ ሌላ ቅኔ እንዲሁ አለ፣ የሀገር ቅኔን። የሀገር ቅኔን እንደው ከድል ነሺዎች ቅኔ ጋር ብዙ ጊዜ ተያይዞ ሊሆን ይችላል። ድል ነስተው ጠላትን አሸንፈው ሲመለሱ እንደዚህ አይነት ቅኔዎች አብረው አያይዘው ይቀኛሉ። ከአምስቱ እነኚህ የጥበብ መጽሐፍት ከሚባሉት መዝሙረ ዳዊት፣ መጽሐፈ ኢዮብ፣ መጽሐፈ ምሳሌ፣ መጽሐፈ መክብብ እና መኃልየ መኃልይ ዘሰሎሞን እነኚህ የጥበብ መጽሐፍት ወይም የቅኔ መጽሐፍት ይባላሉ። ከነኚህ ውስጥ አንዱ የሆነው መዝሙረ ዳዊት ላይ እንደዚህ አይነት የሀገር ቅኔ አሁን ኢየሩሳሌም ሆይ በረሳሽ ቀኜ ትርሳኝን መመልከት እንችላለን። የሀገር ቅኔ ነው እና እኛ ስለ ሀገርም ካወራን ቅኔያችን ለንጉሱ ነው። ዘንባባ ይዘን ሆሳዕና እያልን አቤቱ አሁን አድን እያልን የምንጮህለት ቅኔ ቢኖረን ለንጉሱ የሚሆነው ቅኔ ነው። አንድ ሀገር ቅኔዋ ማዕከሉ ንጉሱ ኢየሱስ ክርስቶስ ካልሆነ ፍጻሜዋ ውድቀት ነው። ዘንባባ ይዛ ስለ ሰላም እያወራች አሁን አድን የማትል ከሆነ ፍጻሜዋ ሞት ነው፣ ጥፋት ነው። በእርግጥ የሆሳዕና ዕለት ኢየሱስን በአህያ ውርንጫ አስቀምጠው አሁን አድን እያሉ ዘንባባ እያነጠፉ ሲጮሁ የነበሩት ሁሉ ዓርብ ዕለት የሰቀሉት እነሱ ያንኑ ጩኸት እንደገና ቀይረው ይሰቀል እያሉ ሲጮሁ እንደነበረ ይታወቃል። ሀገርን አስመልክቶ እንደ ሀገር በጋራ የሚቀኝ ቅኔ ዘንባባ ተይዞ ለንጉሱ የሚቀኝ ቅኔ ሀገር ይኖራል። ታስታውሱ የለ የሆሳዕና ዕለት ዘንባባ የሰላም ምልክት ይዘው ሕፃን፣ አዛውንት እድሜ ሳይለይ ያለምንም መከፋፈል በአንድነት አሁን አድን ሲሉ እንመለከታለን። እኛ አሁን አድን እንላለን። እንግዲህ የሰሞኑን የሀገራችንን ሁኔታ መመልከት እንችላለን። በእውነት አሁን አድን የሚያሰኝ ነው። እግዚአብሔር በልጁ እንዲሰማን ወደ ሰማይ ቀና እንላለን። አሁን አድን አንድ ግጥም ሰምተን እንመለስ። የተወደደ ጊዜ።
አሁን አድን። መልካሙ አልፎ ዘመን ሲከፋ፣ ሚቀና እንጂ ቀና ሲጠፋ፣ የኃጢአት ኩሬ አድጎ ከውቅያኖስ ሲሰፋ፣ ክንድ ይሆናል ተስፋ። ላልተበረዘ እምነት ከሚሞቱት፣ በእውነት ቅጥር ከታጠሩት የምትወጣ የእምነት ጩኸት እንዲህ ትላለች። አቤቱ አሁን አድን ሆሳዕና፣ ለቃልህ ታማኝ ነህና፣ ለማዳንህ ብርቱ ነህና፣ አሁን አድን ሆሳዕና፣ ዘመኑ ከፍቷልና። ዘመኑ ላፍታ ፌሽታ ደስታ ሕግህ የሚጣስበት፣ የዕድሜ ባለጠጎች የስርዓት ድሆች የሆኑበት፣ አዋቂዎች ጨቅጫቃዎች ጠቢባኑም እብዶች የተባሉበት፣ የልጅ ምክር ሀገር የሚገዛበት፣ ካህን ከምዕመኑ መሪ ከተመሪው ጌታ ካገልጋዩ እረኞች ከመንጋው ለዝሙት የሚቃጠሩበት፣ ተቀጣጥረው የሚሳከሩበት፣ ባልቴቶች ጧሪ ያላገኙበት፣ የሙት ልጆች ሰብሳቢ ያጡበት፣ ይሄ ነው ዘመኑ የክፋት የርኩሰት። መልካሙ አልፎ ዘመን ሲከፋ፣ አዎን ክንድ ይሆናል ተስፋ። አሜን አድን ሆሳዕና፣ ለቃልህ ታማኝ ነህና ለማዳንህ ብርቱ ነህና። በየሰው ልብ ውስጥ አንተ የነገስክበት፣ የእውነትህም ቃል የሚከበርበት፣ በመንፈስ በእውነት የተመለክበት፣ ነገስታቱ፣ መኳንንቱ፣ መሳፍንቱ፣ ቀሳውስቱ፣ ሕፃናቱ፣ አዛውንቱ፣ ጎበዞቹ፣ ጎበዛዝቱ አንተን አንተን የሻቱበት፣ ላንተ ታምነው ያደሩበት፣ መልካሙ አልፎ ይሄኛው ከመጣ፣ አንተን የሚፈራ አንድ እንኳ ከታጣ፣ የጸሎቱ ቤትህ ከሆነ ገበያ፣ ላፍኒንና ፊናስ ከሆነ መዳሪያ፣ ጅራፍህን አንሳ፣ መቅደስህን አንጻ። ያለ ስፍራው ገብቶ የተቀመጠውን፣ መቅደስክን አርክሶ የተመቻቸውን፣ የእውነትህን ቃል የሚያጣምመውን ውሸታም ወንበዴ ቀነጣጥበህ ጣለው በቁጣህ ጎራዴ። ተነሳለት ስለ ክብርህ፣ ተዋጋለት እንደ ቃልህ። አሜን አድን ሆሳዕና፣ ለቃልህ ታማኝ ነህና ለማዳንህ ብርቱ ነህና። ፈታችሁ አምጡልኝ ብለህ የላካቸው ሄደው ከቀሩ፣ በጎቼን ጠብቁ ብለህ የሾምካቸው በቃልህ ካልኖሩ፣ የምትፈልጋቸው ለምን ታስረው ይቅሩ? በጎችህም በመስክ ላይ ያለ እረኛ አይደሩ። መልካሙ አልፎ ዘመን ሲከፋ በእርግጥ በእርግጥ ቀኝህ ይሆናል ተስፋ። እናም አድን፣ አሜን አድን ሆሳዕና በአርያም፣ ቃልህ ይስራ ትዳን ዓለም።
ከግጥሙ ተመልሰናል። እጆቻችሁ ላይ ምን አሉ? ዘንባባዎች፣ የሰላም ምልክት ወይስ ዘረኝነት? ባለፈው ቅድስና ለእግዚአብሔር ላይ ስለ ዘረኝነት ብዙ ነገር ብለናል። አሁን አድን ብንል አይሻልም? በአንድነት ወደ ሰማይ ቀና ብንል አይሻልም? በምንም መስፈርት አንድ ሀገር ንጉሱ ከሌላት፣ ንጉሱን ካልሾመች፣ ንጉስ ካላደረገች ኢየሱስ ክርስቶስን ሰላም አታገኝም። በየልባችን እንሹመው። ከዛ ደግሞ እንደ ሀገር ለሀገር መፍትሄ መሆን እንችላለን። መፍትሄው ኢየሱስ ክርስቶስ ነው። እግዚአብሔር ኢትዮጵያን ይጠብቅ። እግዚአብሔር ኢትዮጵያን ይባርክ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ አሁን ደግሞ ባለፈው ሳምንት ተከታትለነው ቤት ውስጥ የነበረንን የለቅሶ ቅኔና የድልነሺ ቅኔን እየተመለከትን በነበረበት ጊዜ ከወንድሞችና ከእህቶች ጋር ቤት ውስጥ ቆይታ ነበረ። የቀረ ክፍል አለ። ያንን ተመልክተን ተከታትለን እንመለሳለን። የተወደደ ጊዜ። ስለ ቅኔ ዘረፋ ምን ያህል ታውቃላችሁ? ቅኔ ዘረፋ የሚባል ነገር ታውቃላችሁ? ወርቄ፣ ቅኔ ዘረፋ ታውቂያለሽ?
ቅኔ ዘረፋ አላውቅም እንዴ።
ስለ ቅኔ ዘረፋ ምን ታውቃላችሁ?
አላውቅም እንዴ፣ ማቅ ይመስለኝ ነበረ።
አዎ፣ ቅኔ መቀኘት።
ቅኔ መቀኘት እየገጠሙ ቅኔዎችን እያሳመሩ ስለ አሁን ነባራዊ ሁኔታ በዛን ሰዓቱ ስላለው ሁኔታ መጠው እየገጠሙ ቅኔ መናገር ነው ቅኔ ዘረፋ የሚመስለኝ።
አዎ።
ቅኔ ዘረፋ ግን አንድ ተቀኝ ሊቀኝ ያሰበውን ሌላው ቀድሞት ሲልበት።
አዎ። እንዲህ እኮ ነው። ለምን ሳቃችሁ? ቅኔ ዘረፋ አዲስ ድርሰት እዛው በዛው እዚያው ክስተት ላይ እሷ እንዳለችውም ነው፣ አዲስ ድርሰት ነው የሚሆነው። እና ምናልባት አንዱ ሰው በኢትዮጵያ እንትን ይታወቃል። አንዱ ሰው ቅኔውን ጀምሮት ወይም ግጥሙን ጀምሮት ሌላኛው ሰው ይቀበለውና ይጨርሰዋል እና ዘረፈው ይባላል። ቅኔ ዘረፋ አዲስ ድርሰት ከራሱ አመንጭቶ እዛው የሚለውም ቅኔ ዘረፈ ተብሎ ይባላል። ሰውየውም ቢል ቅኔ ዘረፋ ይህንን ይመስላል። እና አንድ ግጥም መስመር እንላለን። ቀድሞ ያለው ሰው ይዘርፋል። እስቲ ዝረፉ ዛሬ። ዝረፉ ያልኩት እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ዘረፋን እናበረታታለን። ቅኔ ዘረፋን ማለቴ ነው። ቅኔ ዘረፋን ማለቴ ነው። ያኛውን ዘረፋ ኃጢአት ነው ብለን ለዚያ ሞተን ለክርስቶስ ተለይተናል። እግዚአብሔር ይመስገን። እሱ ዘረፋ ወደ ሞት ያዘርፋል አይደል? ይሄኛው ዘረፋ ወደ ሰማይ ያስነጥቃል። እግዚአብሔር ይመስገን። እንግዲህ የምንነጣጠቀው ለሱ ክብር ልንነጥቅ ነውና እስቲ ቅኔ እንዘርፋለን። የቀደመ ጨርሰዋል ግጥሙ። እኔ አንድ እንትን እላለሁ፣ ትቀበሉኝና የቀደመ ሰው ይዘርፋል፣ ይሞላዋል ማለት ነው። መንፈስ ቅዱስ ይቅደም፣ ለእሱ ክብር ይሁንለት። ክብር ለታረድከው ለሆንክልኝ ቤዛ አልኩኝ። ጨርሱት።
በአንተ ሞት ነው ዓለም ሁሉ የተገዛ።
በቃ።
የተወደዳችሁ የልዑል ቤተሰቦች፣ ይህን የቅኔ ዘረፋ ፕሮግራማችንን በዚህ ቅኔ ላይ ብቻ አይደለም የምናቆመው። ቀጣይም እንደ እግዚአብሔር ፈቃድ በሚኖሩ ጊዜያቶች አልፎ አልፎ እያስገባን እንዘርፋለን፣ እናዘርፋለን። ከጠላትም የተነጠቁብንን እንዘርፋለን አይደል? እግዚአብሔር ይመስገን። ቀጥላለሁኝ። ይህን ያደረገ የታመነ ጌታ
ምንድን ነው የምንከፍለው ለዋለው ውለታ?
በቃ ይሄ እሺ፣ ቅኔ ነው ልማዴ፣ ቅኔ ነው ልማዴ።
አልቋል።
እንዴ አልኩኝ እኮ፣ ቅኔ ነው ልማዴ፣ ቅኔ ነው ልማዴ። የግጥሙ ስልት
እቀኝለታለሁ ዘወትር ለውዴ።
በቃ።
የራሴን ሀሳብ ነው ያለኝ፣ ሰርቆኛል።
ይሄ ነው ዘረፋ።
ወደ አብ ላመጣኝ ለሆነኝ መንገድ።
በቃ ሌላ ነገር። እግዚአብሔር ይመስገን። ክብርን ጠቅልሎ ይውሰድ።
አሜን።
እሺ። እውነትም ዘረፋ እንበለው። እውነትም ዘረፋ፣ ለክብርህ ዘረፋ።
ለዘላለም ርስት ለሆነልኝ ተስፋ።
በስመ አብ፣ ኧረ በስመ አብ። እግዚአብሔር ይመስገን። ለዘላለም ርስት ለሆነልኝ ተስፋ። እውነትም ዘረፋ፣ የቅኔ ዘረፋ፣ ለዘላለም ርስት ለሆነልኝ ተስፋ። እነሆ ይባቤ፣ እነሆ ውዳሴ።
ነፍሴን ለማረካት ለሆንክኝ ሞገሴ።
በቃ።
ምንም ሳትሳሳልህ ተቀኘሁ በነፍሴ።
ሌላ ሰው የለም።
የታመነው ጌታ፣ የታመነው ንጉሥ።
ያድናል ኢየሱስ። የናዝሬቱ ጌታ ያድናል ኢየሱስ።
እሺ።
በኢየሱስ ያመነ ሕይወት የበራለት።
ሁልጊዜ ይኖራል ሳቅ እንደበዛለት። አንዳንዴ ማዘን አለበት የሚል ጨምራል።
አይ ያስኬዳል እኮ፣ ስለ ስሙ የሆነ ፈተና ደስታችን ነው፣ ስኬት ነው አይደል?
ልክ ነው።
ስለዚህ
እሺ።
በመስቀሉ ስራ ህይወት አግኝቻለሁ።
በዘመኔ ሁሉ ሳከብረው እኖራለሁ።
ዘርፋ ሌላ መዝሙር፣ ከሌላ መዝሙር የዘረፍክ መጣ።
አሁን እስኪ አይ እንትኑ መሰለኝ አሁን
ለእግዚአብሔር ልኖር ለዓለም ሞቻለሁ።
በቃ እንደዚህ ነው።
በክርስቶስ ሆኜ።
ይሄ ነው ቅኔ፣ ይሄ ነው መባዬ።
ድረስ በጌታዬ።
ምን ያለህ ጣፋጭ ነህ የህይወት እንጀራ። እኔም እየፈለኩ ነው።
እርካታዬ ኢየሱስ ማዳንህን ላውራ።
ከእንትኑ ሳይወጣ እስኪ አሁን ከግጥሙ ሳይወጣ አሁን የህይወት እንጀራ ካለ ከመበላቱ ጋር ነው መሄድ ያለበት።
እና እርካታ።
እኔ አልጠግብም።
አዎ እንደዛ ቢሆን።
ጥጋቤ ኢየሱስ ማዳንህን ላውራ።
አዎ የበላ ያውቀዋል።
የቀራንዮ በግ የጎልጎታው።
የቀራንዮ በግ የጎልጎታው።
በአንተ ግርፋት ነው ሕይወት የበዛው።
ስማ እግዚአብሔር ይመስገን።
ጭብጨባ ይፈልጋል። ጭብጨባ ይፈልጋል።
የቀራንዮ በግ የጎልጎታው።
ልድገም?
ሌላ አይመጣም ሌላ።
ቀራንዮ በግ የጎልጎታው።
አንተ ስትነግረን ነው አብን ያየነው።
በስመ አብ። በአንተ ግርፋት ነው ልቤ የበረታው።
አሜን።
እና ፍቅርህ በልቤ ፈሰሰ።
ሁሌ ደስተኛ ነው አንተን የነገሰ።
እግዚአብሔር ይመስገን። እንካ የቅኔ መባ የምስጋና አዝመራ።
በሕያው መንፈስህ ሕይወቴን የመራ።
ልቤን መልካም አድርገህ አይደለም፣ ልቤን እርሻ አርገው ዝራበት
ድጋሚ ድጋሚ።
አዝመራ።
አዝመራ።
አዝመራ አዝመራ።
እስኪ ይደገም ይደገም
ልቤን
ምን ነበር?
ይደገም
አንድ ራ ነው መጨረሻው።
እንካ የቅኔ መስዋዕት የቅኔን አዝመራ።
በቅዱስ መንፈስህ ፍሬ እንዳፈራ።
እግዚአብሔር ይመስገን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይሄ እየተከታተላችሁት ያላችሁት የበእንተ ጥበብ መርሃ ግብራችን ነው። በቃለ ዓዋዲ ላይ የሚተላለፈው በጥበብ ስለ ጥበብ የምናወራበት መርሃ ግብራችን። እግዚአብሔር የተመሰገነ ይሁን። እንግዲህ ቆይታችንን የሚባርክ ጌታ ስሙ ከፍ ይበል። ተቀኙለት እያለ ነው ሰዎች በየቤታቸው ለእግዚአብሔር ቅኔ እንዲያዘጋጁ። እውነት በመኮላተፋችን እግዚአብሔር ትልቅ ቁም ነገር እንዳስቀመጠ እንድናስተውል ነው። እንግዲህ ይህንን መርሃ ግብር እግዚአብሔር ያመቻችልንና ያዘጋጀልን በአዲስ ቅኔ ብቻ አይደለም። አሁን እኛ እንደተቀኘ ነው። አሁን የዳዊትን ወይ የሙሴን ቅኔ እያነሳን እንዘምራለን። ስንዘምር ሰዎች የዘመሯቸውን ዝማሬዎች፣ ቅኔዎች እያነሳን እኛም እግዚአብሔርን እናመሰግናለን። ወደ ቀጣይ ግጥም እንሄዳለን። ወንድሜ ጌታቸው ተሾመ ነው እንግዲህ ያነብልናል ግጥሙ። እግዚአብሔር ይመስገን። ግጥሙን እንሰማለን። የተወደደ ጊዜ።
የግጥሙ ርዕስ ማራናታ። ችግር የሌለበት፣ ዋይታ የሰማበት፣ ፍቅር የመላበት፣ በጉ ብቻ ገኖ እርሱ ብርሃን ሆኖ ሞት ስቃይ ሲያበቃ፣ ሐዘን እንኳ ሳይኖር ተፈጽሞ ሲቃ፣ የጠላት ውጊያ ቆሞ የእርሱ የሆነ ሁሉ ስሙንም ታትሞ፣ ከቁጥር የሚልቁ ቅዱሳን መላእክት ነጩን ለብሰው ቅዱስ የሚሉበት፣ ጻድቃን ከሕይወት ውሃ ተጎንጭተው ከሕይወት ዛፍ ተመግበው በለምለም መስክ አርፈው እንደ ወንዝ ፈሶ ሰላማቸው፣ ረሃብ የለ ሁሌ ደስታ፣ ጭንቀት የለ ሁሌ እፎይታ፣ በእንቁ የተንቆጠቆጠ በሰንፔር ያጌጠ በኢያሰጲድ በከበሩም ድንጋይ አዲስ ምድር አዲስ ሰማይ ፊት ለፊቱም በጉን እንዳይ የማላውቀው ሀገር እኔኑ ናፍቆኛል፣ ከዓለም ውካታ እርሱ ይለየኛል። ናልን ማራናታ ናልን የእኛ ጌታ፣ ሳናይ ያየን ሀገራችን ናፍቀንሃል ና ውዳችን። ዋላ ወደ ውሃ ምንጭ እንደሚናፍቅ ነፍሴ ናፈቀች፣ በሐሩር እንደነደደ ገላ ውዴ ተጠማች። ነፍሴ በሌሊት ትናፍቅሃለች፣ መንፈሴም ወደ አንተ ትገሰግሳለች። ናልን ማራናታ ናልን የእኛ ጌታ፣ ሳናይ ያየን ሀገራችን ናፍቀንሃል ና ውዳችን። ያየውንማ ማን ተስፋ ያደርጋል? ያላየውን ፍጥረት ሁሉ ይጠብቃል። ሳናይ ወደድንህ አምነንም ዳንብህ፣ የፍጥረት ናፍቆት ነህ ቅኔ ልቀኝልህ፣ የነፍስ እረፍት ነህ ዜማ ላዜምልህ፣ መልካም መዓዛችን የናርዶስ ሽቶ ዘመናችንን አድስ አንለይ ከቶ። ናልን ማራናታ ናልን የእኛ ጌታ፣ ሳናይ ያየን ሀገራችን ናፍቀንሃል ና ውዳችን። በእጮኝነት ወቅቷ ሙሽሪት ናፍቃለች፣ ሙሽራዬ በግልጥ ይመጣል እያለች፣ የላክላት ቅዱስ መንፈሱም ና ይላል፣ ነቅ የሌለህ ንጹሕ አንተን ሊያከብር ይሻል። አንተን የእግዚአብሔር ቃል በአንባራይ ፈረስ ከሁሉ ይልቅ ገዝፎ በደም የተረጨ ልብስን ተጎናጽፎ ዓይኖቹ እንደ እሳት ነበልባል የሆኑ በራሱም ላይ ብዙ ዘውዶች ያሉ ሁሉን የምትገዛ በጽድቅ የምትፈርድ የጌቶች ጌታ ሆይ ናልን ለእኛ ውረድ። እመጣለሁ ያልከው በዳዊት ዙፋን ላይ መጥተህ የምትነግሰው ወደ አንተ ልትወስደን ወደ እኛ የምትመጣው ረሃብ ጥማችን ብሩህ ተስፋችን ልዑሉ ገናና ናፍቀንሃልና ኢየሱስ ቶሎና። በፍቅር ጥላ ተከልላ ምድር አንተን በማወቅ ስትመላ ተኩላ ከበግ ጠቦት ፍሪዳም በአንድነት ነብርም ከፍየል ጥጃውም ከደቦል ላምና ድብ አብረው ይሰማራሉ፣ ግልገሎቻቸውም በአንድነት ያርፋሉ። አንበሳ እንደ በሬ ገለባ ይበላል፣ በጽድቅ የሚፈርደው ሁሉንም ይገዛል። ረሃብ ጥማችን ብሩህ ተስፋችን ልዑሉ ገናና ናፍቀንሃልና ኢየሱስ ቶሎና።
እግዚአብሔር ይመስገን።
አሜን።
ሳናይ ያየንህ ሀገራችን
ናፍቀንሃል ና ውዳችን።
ናፍቀንሃል ና ውዳችን ና።
ኢየሱስ ና ማራናታ እንላለን። እግዚአብሔር ይመስገን።
አሜን።
እንግዲህ ቅኔ ማለት እንደዚህ በእግዚአብሔር ጸጋ ማለት ውስጥ ያለው ነገር ነው አይደል የሚወጣው። ናፍቆታችንን በቅኔ ነግሮናል። በእርሱ ውስጥ ይህንን መንፈስ ያስቀመጠ ደግሞ ይህንንም ጸጋ በእሱ ውስጥ ያስቀመጠ እግዚአብሔር ስሙ ይባረክ። እግዚአብሔር ይመስገን። ስለዚህ ስለመጣውም ቅኔ እግዚአብሔርን እናመሰግናለን። ቅኔ ከማስለቀሻነት አልፎ ቅድም እንዳወራነው ደግሞ በፍቅር የሚያስለቅስም በፍቅር ወደ ሰማይ ቀና እንድንል የሚያደርግም ትልቅ ጥበብ ነው። የዚህ ጥበብ ባለቤት ደግሞ እርሱ እግዚአብሔር ነው። እግዚአብሔር ይመስገን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ስለነበረን ጊዜ እግዚአብሔር ይመስገን። እንግዲህ በቅኔ የእግዚአብሔርን ስም ከፍ እንድናደርግ፣ እንድንባርከው፣ በቅኔ እንድናመልክ በእውነት የእግዚአብሔር መንፈስ ያግዘን።
ክበር ኢየሱስ አባት ክብር፣ ክብር ላንተ ክብር፣ ክበር ኢየሱስ አባት ክብር፣ ክብር ላንተ ክብር። የመንግስት በትር የቅንነት በትር ዙፋን የሞላው ክብር ክብር ክበር ኢየሱስ አባት ክብር፣ ክብር ላንተ ክብር፣ ክበር ኢየሱስ አባት ክብር፣ ክብር ላንተ ክብር።
ክብር ኢየሱስ የአባት ክብር፣ ክብር ላንተ ክብር፣ ክብር፣ ክብር ኢየሱስ የአባት ክብር፣ ክብር ላንተ ክብር፣ ክብር ኢየሱስ፣ ክብር ኢየሱስ የአባት ክብር፣ ክብር ላንተ ክብር፣ ክብር፣ ክብር ኢየሱስ የአባት ክብር፣ ክብር ላንተ ክብር። ጽድቅን ያውደኛል ማደሪያው መዓዛ፣ ናርዶስ ምሕረት ልቤን እንደገዛ፣ ከዙፋን በታች ፈልቆልኝ ምሕረት ኢየሱስ ያስብለኛል የደስታ ሰገነት። መንግስት በትር የቅንነት በትር ዙፋን የሞላው ክብር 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 ኢየሱስ የአባት ክብር፣ ክብር ላንተ ክብር፣ ክብር ኢየሱስ። የመጽናናት ጌታ መፍትሄ ነው ፊት፣ ትክክለኛነት በእጅ ነው ፍትህ፣ ሁሉ ላይ ልክ ነህ ስለማትሳሳት፣ ለዛለችው ልቤ ፍቅር ነው ሚክሳት። የመንግስት በትር የቅንነት በትር ዙፋን የሞላው ክብር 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 ኢየሱስ አባት ክብር፣ ክብር ላንተ ክብር፣ ክብር ኢየሱስ አባት ክብር፣ ክብር ላንተ ክብር። አድርጎ ደም ሰላም ተዘረጋ፣ ወንበዴውን ሁሉ ማርከው ባንተ ጸጋ፣ ከላይኛው ችሎት ቸርነት ዘነበ፣ ያንተ የደም ጅረት ስቃዬን ገደበ። የመንግስት በትር የቅንነት በትር ዙፋን የሞላው ክብር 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 ኢየሱስ አባት ክብር፣ ክብር ላንተ ክብር፣ ክብር ኢየሱስ አባት ክብር፣ ክብር ላንተ ክብር። ውዳሴ ተሞልቷል የልቤ አዳራሹ፣ ልዩ አምልኮ ይዞ ላንተ ለቀዳሹ፣ ንገስ ያነገስከኝ ክብር ሃሌሉያ። የአባት ክብር የአባትህ አንድያ የመንግስት በትር የቅንነት በትር
ክበር ኢየሱስ የአባት ክብር፣ ክብር ላንተ ክብር።
እንደተመለከታችሁት ነው እንግዲህ ቅኔ ያው ባለፈው እንደተመለከትነው ሚስጥሩ ከፍ ሲል ቅኔ ይሆናል። ግጥም ሚስጥር አዝሎ ሰምና ወርቅ ይዞ ከፍ ሲል ቅኔ ይሆናል እያልን ነበር። አሁን ግጥም ያየ ነው በቀላሉ በቃ እንደው በቀላሉ እየተኮላተፍን ነበረ። ስነ ጽሁፋዊ ይዘቱ ምኑን መቼ ማንም ሰው እንደማይገመግመን ተስፋ እናደርጋለን። ስነ ጽሁፋዊ የሆነውን ይዘት ወይም ደግሞ የግጥሙን ስልት ያንን ተመልክተን አልነበረም። ዝም ብለን ለእግዚአብሔር የሚሆነውን በቀላሉ እንደው ቅኔን ለመለማመድ ምስጋናን ለመለማመድ ያህል ስንቀኝ ቆይተናል። እንደተከታተላችሁት ነው። ስለነበረን ጊዜ እግዚአብሔር ይመስገን። በዛ ስለነበረን ጊዜ ለመጠቅለል ያህል እንግዲህ የእስካሁኑ ፕሮግራማችን ዋና ፋይዳው ምንድን ነው ብለን መመርመር ያለብን ይመስለኛል። ለምን ቆየን? ስለ ፍቅር ግጥም አወራን፣ ስለ ድል ግጥም አወራን፣ ስለ ለቅሶ ግጥም አወራን። እነኚህን ሁሉ ስናወራ ምንድን ነው ያለው ጥቅም? ስለ ሀገር ግጥም አወራን፣ ምንድን ነው ጥቅሙ? ክርስቶስን ማዕከል ካላደረገ ምስጋና ካልሆነ እኛ ቅኔ ብለን አንጠራው። ደግሞ በግጥሞቻችንና በዜማ በመዝሙሮቻችን የምናደርገው ለእግዚአብሔር የሚሆነው መስዋዕት እግዚአብሔርን ካላከበረ፣ እግዚአብሔርን በመንፈስ ቅዱስ የሆነ ካልሆነ ከንቱ ነው። ባለፈውም ተመልክተናል። ይሄ ካልሆነ ከንቱ ነው። ሰውን ማዕከል ያደረጉ ቅኔዎች አድራሻ የላቸውም፣ ትርፍም የላቸውም። የሳኦልንና የዳዊትን ታሪክ ስታስታውሱ ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ የሚሉ እነኛ ሴት ዘማሪያን ቅኔያቸው ወይም ሴቶቹ የዘፈኑት ሴቶች ቅኔያቸው ሰውን ማዕከል ያደረገ ነበረ። ክብሩን ለእግዚአብሔር ቢሰጡ ዳዊትና ሳኦል መካከል ቅሬታ አይፈጠርም ነበር። አይታችሁ ከሆነ ሳኦል ተቆጣ፣ በዳዊት ላይ ቂምን ያዘ፣ እሱን በጦር እስከ መውጋት ድረስ የደረሰበትን ጊዜ ማስታወስ እንችላለን። ምክንያቱም ለሳኦል እልፍ ለዳዊት እልፍ ሰጥተው ለእኔ ሺህ ሰጡኝ፣ ንግስናው እንጂ ምን ቀረበት ብሎ ተቆጥቶ ነበር። ለእግዚአብሔር ቢሆን ያ ክብር በእግዚአብሔር ላይ ሳኦል አይቆጣም ነበር። በእርግጥ የሳኦል ማንነት እንዳለ ሆኖ ቅኔ ለሰው ሲሰጥ ፍጻሜው ይሄ ነው። ሐዲስ ኪዳን ላይ ነው የሄሮዲያዳ ልጅ ለንጉሱ የዘፈነችው። የሄሮዲያዳ ልጅ ለንጉሱ ዘፈነች። መቼም ያ ዘፈን ግጥም አለው፣ መልእክት አለው። እሱን አስመልክቶ ያሞገሰችው ነገር ኖሮ ነው ያንን ነገር የፈጠረው። ዘፈን ነው የሚለው፣ ዘፈነች ነው የሚለው። መጨረሻ ላይ የሆነውን ነገር ተመልከቱ። የዮሐንስን አንገት ነው ያስቆረጠችው። ለእግዚአብሔር የሚሆነው ግን ለሱ ክብር ብቻ ነው የሚውለው። እንደዚህ አይነት ቅኔ እንዳንቀኝ እግዚአብሔር ከዚህ እንዲሰውረን አንዳንድ ጊዜ መዝሙር እየዘመርን ነው እያልን፣ ምስጋና እያመሰገንን ነው፣ እየተቀኘን ነው እያልን ክርስቶስን ማዕከል ያላደረገ እግዚአብሔርን የማያከብር መዝሙር እንዳንዘምርም ቅኔም እንዳንቀኝ በእውነት የእግዚአብሔር መንፈስ ይጠብቀን። ከዚህ እንድንጠበቅ እግዚአብሔር ያግዘን። ቅኔዎቻችንን ልንፈትሽ ይገባናል ማለት ነው። ቅኔ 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 ያልን ደጋግመን ለእርሱ ብቻ ይገባል ነው ፍጻሜው። እንቀኝለት፣ እናመስግነው፣ ምስጋና ይገባዋል። ሲሞላልን ብቻ አይደለም፣ ሳይሞላም ሲጎልም፣ ቤታችን ባዶ ሲሆንም፣ በሌለንም ሰዓት ባለንም ሰዓት እግዚአብሔርን ልናከብር ልንቀኝለት ይገባል። ሁልጊዜ ተባረክ ነው የአፋችን ቋንቋ መሆን ያለበት። በእውነት እግዚአብሔር ይሄንን እንዲያስለምደን በጎ ፈቃዱ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንግዲህ ለሚኖራችሁ አስተያየት መርሃ ግብራችን ላይ ይህንን ብትጨምሩት እንደዚህ ብታደርጉ ልትሉን የምትችሉትን አስተያየት በሙሉ ከታች በሚኖረው የፌስቡክ አድራሻችን ልትሰጡን ትችላላችሁ። የትኛውንም አስተያየት። በተረፈ ጸልዩልን። እግዚአብሔር ከኛ ጋር በደንብ ከዚህ በላይ ከዚህ በተሻለ እንዲያግዘን እንድትጸልዩልን ለእናንተ የቤት ስራ እንሰጣለን። የረዳን እግዚአብሔር ስሙ የተመሰገነ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች መርሃ ግብራችን እዚህ ላይ ጨርሰናል። ሳምንት በሌላ መርሃ ግብር እንገናኛለን። የተወደደ ጊዜ። ሰላም።